ልጅ እያለሁ ነው የብልግና ጥበብ የጠራችኝ።
ሰላም፣ እንዴት ናችሁልኝ? የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ ዋይዲቶም ነኝ። ዛሬም እንደተለመደው ምርጥ ምርጥ ቪዲዮችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉም ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ከመጀመሪያችሁ በፊት ግን የተለመደችው like እንዳትረሳ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ይህን ቤተሰብ ተቀላቀሉ።
የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ።
ምናልባትም ሰውየው ሰክሮ ሊሆን ይችላል ልትሉ ትችላላችሁ። ግን ሰክሯል። በእርግጥ ግን ይሄ ሰውዬ flashback ያደረገበት ነገር አለና ስሜቱን የሚገልጽበት መንገድ በጣም ከልቡ ነውና ዘፈኑ የሆነ ነገሩን ቀስቅሶበታል፣ የሆነ ያሳለፈውን life ቀስቅሶበታልና ምን ልሁኑ ላይ ያለ ነውና ይህን ስሜት ያው ትረዱታላችሁ ብዬ አስባለሁ።
አባ፣ እግሬ ቆሸሸብህ?
ቆሽሿል፣ ቆሽሿል። ግማቱ ራሱ ማለት ነው። ጎረቤት ድረስ ጎረቤት ድረስ ምን ካልሲ አትድገሚ አልኩ፣ ምን አልኩ እኔ እዛ ቅርናት በቃ እኔ ገዛለሁ ካልሲ አትድገሚ፣ ያን አንበሳ ጫማ ወጥተሽ ጣይ አልኩ። ፈንገስ ይኸውልሽ እዚህ ምንድን ነው ምንድን ነው እንዲህ ጥፍር ቀለም እየተቀቡ መውጣት? ሽቦ እስቲ አንቺልኝ ያን በረኪና ይዘፍዘፍ እስቲ። አቤት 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 አቤት!
እሺ፣
ጎረቤት እየበጠበጠ ጎረቤት እየበጠበጠ ያለ።
በምንድን ነው የምታጥበው?
አዲስ ኮሮና ነው የሚፈጥረው።
ይመችህ brother፣ በጣም ነው የተመቸኝ። ማለት የሚያወሩትም ነገር ደስ ይላል። ከዛ ባለፈ ግን ያው I think ሲመስለኝ ወይ ፍቅረኛ ወይ እህቱ ነች የምትሆነው፣ ግን እግሯን እያጠበ ነውና በጣም ደስ የሚል ነገር ነው። አንዳንዴ መረዳዳት እንደዚህ መደጋገፉ ደስ ይላል።
አንድ ነገር ልንገራችሁ። የሆነ ሰዓት ላይ ሁሉም ነገር ነበረኝ። ሁሉም ነገር፣ እናት፣ አባት፣ ሁለት ቆንጆ ሴት ልጆችና በጣም የምወደው ፍቅረኛ። ከዛ የሆነ ሰዓት ላይ ሁሉም ነገር ጠፋ። ፍቅረኛዬን ከኔ የተሻለ ሴት ወሰደችው። ልጆቼን ደግሞ አባታቸው ወሰደብኝ። እናቴና አባቴን ደግሞ ሞት ወሰዳቸው። ከዛ ብቻዬንና ባዶዬን ቀረሁ። ሁሉንም ነገር አጣሁ። ግን ተስፋ አልቆረጥኩም። ሁሌም የያዝኩትን ሳጣ ነገ የተሻለ ቀን ነው እያልኩ አስብ ነበር። የእውነት ተስፋ አትቁረጡ። ሁሉም ነገር በጊዜው ይሆናል። ከእናንተ የሚጠበቀው ሁሉንም ነገር ስታጡ ተስፋ ማድረግና ማመስገን ብቻ ነው። ልክ ተመስገን ማለት ስትጀምሩ ሁሉም ነገር ይመለሳል። ያጣችሁትን ነገር
የምር በጣም ነው የተመቸችኝ። ማለት በጣም ብዙ ነገር lose አድርጋለች፣ ግን ስታወራ ራሱ የደስተኝነት ስሜት አለ ፊቷ ላይ ያስታውቃል፣ ተስፋ እንዳልቆረጠች እና በጣም ትልቅ ትምህርት ነው ለአብዛኞቻችን። ምናልባት ብዙ ነገር አጥተን ሊሆን ይችላል በህይወታችን፣ ግን ተስፋ መቁረጥ የሚባል ነገር አያስፈልግም። ነገ ላይ የተሻለ ነገር ይመጣል። እኛ ተስፋ አድርገን ወደፊት መሄድ ብቻ ነው።
ዛሬስ ካይኔ ባጣሽ፣ ዛሬስ ድንገት በማርፈድሽ፣ ዛሬስ ላምባዬን አንስቼ ወጣሁኝ ወጣው ልፈልግሽ፣ ዛሬስ ወጣው ልፈልግሽ፣ በቀን መብራት ይዤ ተቆጠርኩኝ እንደ ጅል። እኔስ ባንቺ ጉዳይ ብልጠትን አልከጅል፣ ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላገኘ መንጋቱ ስለምኔ ወይ ከጨዋታሽ መሃል የሳቅሽ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ።
በንዙ ጋር አትቅሪ፣ መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል በወግ ያልንኩትን።
ውስጥ እዚህ ኳስ የምንጣላው አንድ 53 ቀበሌ አንድ ጊዜ ተጣልቻለሁ። ከላዩ ላይ ሆኜ እየመታሁት ገላግሉኝ ያልኩ ሰው ያልኩ ከላዩ ላይ ሆኜ እየመታሁት።
ምንድን ነው ይገለብጠኛል ብለህ ነው ካሁን ካሁን?
እሱ ብቻ ሳይሆን በቃ ድብድብ አልወድም፣ ግን ሳላስበው ጣልኩት። ከላዩ ላይ ሆኜ ገላግሉኝ። አንዴ ደግሞ ማን እንደ ጸቡ እንደፈጠረው አልናቅም። እዛ ሸበሌ ጎን አለች አይደለም ሜዳ፣ እዛ ነበረ የምንጫወተው። እዛ ነበረ በጣም ብዙ ነገር ያሳለፍኩት። እና የኛ ቡድን ጨዋታ የለውም፣ የሌላ ቡድን አለና እሱ ቡድን ማን ያልፋል ብለን ነው ለዋንጫ ለማለፍ እዛ ለማየት መነጽር ምናምን አድርገን ምናምን game ነገር እያየን አንድ ጓደኛችን ማንን እንደሆነ እንደለከፈ አይታወቅም፣ ድብድብ ተነሳ እና እኔ በቃ መነጽር ምናምን አድርጌ አንድ በቃ ምንድን ነው ምናምን ነገር አልኩት። ምንድን ነው እንደዚህ ነው ያልኩት። በቃ ምንድን ነው ምናምን ነገር እጁ እዚህ አካባቢ ሲደርስ ትዝ ይለኛል። ከዛ በኋላ ምንም ትዝ የሚለኝ ነገር የለም። እዚህ ድረስ ትዝ ይለኛል። አይ ተወኝ ልጅ፣ መነጽሩ ባሌ፣ እኔ ጉለሌ። ምን አይነት ቦክስ ነው? በስመ አብ። እኔ እሱን ልጅ አሁን ባገኘው ኢትዮጵያ በቦክስ ራሷን ችላ ነበር። አንድ ያለኝ።
አይደሬ መቼ አባቴ፣ የተመቸኝ part ምንድን ነው? ከላይ ሆኜ እየመታሁት ወይ ብዬ ጨዋል ያለው ነገር በጣም ነው የተመቸኝ።
Window ማለት ምን ማለት ነው?
በር።
እሺ፣ table?
መስኮት።
Stand up.
ተነስ።
Sit down.
ወይ ንገረ ወይ ሩዳይ።
Very good.
ጎበዝ።
ወቸ ጉድ።
ሰነፍ።
አሁን የከበደኝ እሱ ጋር አይደለም። Hardware እና ሶፍትዌር ቀላል ነው። ያልገባኝ ነገር DVD፣ VCD፣ ROM፣ random ምናምን የምትለው
ሞልቶ የለ እንደዚህ ቤት ውስጥ
ምኑ?
VCD?
አይደለም። ከዚህ ጀምሮ ነው ያልገባኝ። ROM፣ አሁን ROM ምንድን ነው? ያየኸው እዚህ ጋር
የፓሪስ ዋና ከተማ።
ዲቪዲ እና ROM፣ DVD እና R፣ DVD እና RW ምንድን ናቸው እነሱ?
እንትና እነዚህ እኮ abbreviation ናቸው።
Father ግራ ገባው።
Discs can be recorded or erased more than once. DVD technology is bringing down prices. አሁን እንትን ላይ ትጠይቂያለሽ፣ "What is RW?" ትይዋለሽ።
ማንን?
ጎግል ላይ።
ጎግል የለውም እኮ።
አሁን ኮምፒውተርሽ ይመጣ የለ፣ ምን አስጨነቀሽ?
እስኪመጣ ድረስ ነገ ነው ፈተና።
አፋጠጠችው።
አንተ የምታውቀው ነገር የለም? ኧረ አንተ የምታውቀው ነገር የለም ወይ ደደብ?
አላውቅም።
ንገራታ የምታውቀው።
እኮ ተቀበልከኝ እኮ ወረቀቱን እኮ። እኔ የሚቀለውን መንገድ ነው።
Father እንግዲህ ይመቸው፣ በጣም ነው ያፍታቱኝ። መጨረሻ ላይ ግን ያው ለልጁ ነው ዞሮ ዞሮ ሄደው ቀድሞ ከሚወስድበት እሱ ቢሰራለት ይሻል ነበር።
ስሙ እንግዲህ፣ እከሌን እከሌን አገዱት፣ ምድር አካፈሉት። ፍቅር ነው ፍቅር ነው በባለ ቦምብ ትጥላለህ። አትማ ቤባሬ ቤባሬ ጉድ መጣብን ዛሬ። ልክልክ ልክልክህ ነግሬ ከመጣ ባገሬ በዛ ቤት ገረዶ ገረዶ ሸገር ላይ ተወልዶ አላማው በደቦ ካልገባው ከአገር ቤት አስወጣው ላስወጣው አስወጣው ላስወጣው አስወጣው አስወጣው አስወጣው። ቤባሌት ቤባሌት ወይብነህ ሿሿ ተሰራነ ኮሮናም አልከው ዲያብሎስ መጋኛ መሸጥ አናቆምም የአፍ መሸፈኛ ውይ እርቃነ ወሬኛ ወሬኛ እኛ ላንታንተኛ ያርግብህ የያዝህ መጋኛ ከሆንክ ዘረኛ ምቀኛ ሸረኛ ወሬኛ አናስገባመኛ በመስቀል መስቀል አደባባይ ላገኝህ ደመራ ጊዜ ያለው ለገዳይ አስገዳይ ብቻኛ።
የሌለ ነው የሚደላው ልጅ፣ የሌለ ነው። Hip hop ኡ በጣም ነው የተመቸኝና ይመችህ አባቴ።
ሐረሪ ክልል ሐማሬሳ ቀበሌ ነው። ወይዘሮ አሚና ጀማል ከባለቤቷ አቶ ኢድሪስ ሰይድ ጋር ትዳር መስርተው አንተ ትብስ አንቺ ትብሽ ብለው ጎጆ ከመሰረቱ 7 ዓመታትን አስቆጥረዋል። ልጆች ግን አልነበራቸውም። ቆይቶ የነበረው ፍቅር ቀዝቅዞ አቶ ኢድሪስ በገባ በወጣ ቁጥር ምክንያት እየፈለገ ባለቤቱን እንኪ ቅመሽ እያለ ከእርግጫ እስከ ጡጫ ከቦክስ እስከ ቴስታ ባለቤቱን ይነርፍ ጀመረም። ነገሩ እየባሰ ሲሄድ ጎረቤት ይዳኘኝ አለች። ባለቤት ለጊዜው ይቅርታ ይጠይቃል። ቆይቶ ግን ዱላው ይቀጥላል። በዘመድ አዝማድ አስለመነች ሚስት፣ አልሰማ አለ ባል። የመጨረሻው ዳኝነቱን ግን እኔ እሰጣለሁኝ ብላ ለራሷ ቃል ገባች። በአንደኛው እሁድ ምሽት ባለቤቷ አቶ ኤድሪስ ጫት ሲቅም አምሽቶ ይተኛል። ሚስቶዬ በተኛበት እግሩን ታስረዋለች፣ እጁንም ደገመችው። አቶ ኤድሪስ ድንገት ከእንቅልፉ ሲባነን ታስሯል። ምን ተፈጠረ ብሎ ባለቤቱን ሲጠይቅ ዝም በል ብላ ባዘጋጀችው ጎማ ትገርፈው ገባች። ተይ ብሎ ሲማጸን የነበረው ባል ግርፊያው እየበዛበት ሲሄድ ወዲያ ሂድልኝ ወንድነት ብሎ የድረስልኝ ጩኸቱን ያሰማል። ጩኸቱን የሰሙ ጎረቤቶች ከቤት ይሰባሰባሉ። ወይዘሮ አሚናን ተይ ቢሏት አልሰማለች። እስከ ዛሬ እሱ ነበር የሚበድለኝ፣ አሁን የኔ ተራ ነው፣ አሁን የኔ ተራ ነው፣ እናንተም ታውቃላችሁ አለች ሚስት። ለያዥ ለገላጋይ ማስቸገረች። በመጨረሻ ግን አቶ ኢድሪስን ከከፋው የሚስቱ ግርፊያና ቅጣት ያዳነው ፖሊስ ነው። ፖሊስ ገራፊዋን ሚስት ወደ ጣቢያ ወሰደ። የአወዳይ ፖሊስ ያጠናከረውን የክስ መዝገብ የተመለከተው ፍርድ ቤትም በሚስቴ ተገረፍኩ ያለውን ባል አቤቱታ ሰማ። ወይዘሮ አሚናንም በ6 ወር እስራት እንድትቀጣ ወስኖባታል። አይቆጨኝም፣ አንጀቴ ቅቤ ጠጥቷል ብላለች።
አስባችሁታል? ግን በጠዋት ሲነሳ ታስሮ ምናምን ከዛ ድንግጥ ሲል ጀለስ ጎማ አምጥታ ስትገርፈው ማለት ነው። በጣም ነው የተመቸኝ። ደግሞ ማለት ወንድነቴ በቃ ይብቃ ብሎ ጮኸ። ልጁ ራሱ ገለጻው በጣም ነው ያፍታታኝ። ኧረ እንዳትሰባበሪ። How የሚገርም ነው በጣም። አጥንት የለሽም። እርፍ።
ልጅ እያለሁ ነው የብልግና ጥበብ የጠራችኝ።
ብልግና ብልግና። እስኪ አንዴ ወስ አይደለም ላይ አልፈልግም። ውጪ። አይ ነይ። ምንድን ነው?
ልጅ እያለሁ ነው የብልግና ጥበብ የጠራችኝ። የሆነ ትልቅ ቦታ ላይ ደርሳ ማለት የሆነ የልጅነት ህልሜ ነው ምናምን የምትል አትመስልም። የብልግና ጥበብ በልጅነቴ ነው የጠራኝ። ዝም ብላችሁ ሽፉ። 4 ቁጥር ናት። እሷም ተቀበለቻት። ወይኔ exactly። እንግዲህ ሰሞኑን ኢቢኤስ ቲቪ ላይ መነጋገሪያ የሆነ አንድ ልጅ ነበረ፣ ማለት የኢትዮጵያ በቁመት ረጅሙ ሰው ማለት ነው። እና ኢቢኤስ ቲቪ ላይ ቀርቦ ከ host ኦቹ ጋር ቁመት እየተለካኩ ነበረ። እስኪ ቪዲዮ እንመልከት።
አጭር አሉላ።
ረጅም የምትባለው
እንደዚህ ራሱ ትከሻዬ እኮ እጁ ጋር ነው። እስቲ እኔስ እሺ እንደዚህ አልፌዋለሁ። ቀጥል።
እስቲ መለሎውን አብርሃም እንየው።
ዮኒ ፀጉሩን ያስተካክል።
የቤት ስራ ይሰጠኛል። ፀጉሩን ላስተካክልለት። ጆን ትራ ይሆንልህ፣ ፓንክ ይሆንልህ፣ የትኛውን አይነት ላስተካክልልህ?
እንዳትጠራጠር።
ደስ ያለ ደስ ደስ ያለ ነው።
ጆን ትራቮልታ። ጆን ትራቮልታ።
ልቀበል።
ዮኒ ያደርስበት። እኔ እኮ ዝም ብዬ አባርሬ ይመስለኝ። ዮኒ ያደርስበት።
በጣም ከባድ ነው። በጣም ከባድ ነው። እስቲ አንድ አይነት አድርግ።
ጸግዬ ደረሰ።
ቸኩያለሁ።
እንዴት
እኔም ቸኩያለሁ።
Welcome.
ልጅ እንዴት ነው የሚወለደው ምናምን ብላችሁ ጠይቃችሁ አታውቁም?
እኔ ወደ በቃ ሰርግ ላይ ልክ በቃ I do ሲሉ ሲሳሳሙ በቃ ከ9 ወር በኋላ ልጅ ቢወልዱ ነው።
በመተቃቀፍ ነበር መስለኝ። በጣም ሲተቃቀፉ ለረጅም ሰዓት ከተቃቀፉ
እንዲያውም ታውቂያለሽ በቃ እንዲያውም ከአጎቴ ልጆች ጋር ምናምን like 13 ዓመት ምናምን ሲሞላን በቃ በጣም ሰላም ሲሉኝ ጉንጬ ምናምን ከሳሙኝ በቃ ማርገዙ ላይ መስለኝ።
እስኪ እናንተስ ልጅ ሆናችሁ ልጅ እንዴት ነው የሚረገዘው የሚለው ምን ይመስላችሁ ነበረ? Comment ላይ እስኪ ያስቀምጡልኝ።
መቼም ላደርጋቸው አልችልም የምትላቸውን ሶስት ነገሮች ጥቀስ።
አባሳክሱን ስሙልኝ።
አንቺን መጥላት አልችልም።
ሁለተኛው ነገር አንቺን መዋሸት አልችልም። ሶስተኛው ነገር ደግሞ አንቺን አለመናፈቅ አልችልም።
እኔ አባሳክሶ አልተቻለም፣ ጀለስ አልተቻለም።
Beautiful day.
ምንድን ነው የምትለኝ?
በተከበርኩበት ሰፈር ለምንድን ነው የምታዋርጂኝ? ቂጥሽን በየቦታው ለምንድን ነው ጥለሽ የምትሄጂው?
ትሰማኛለህ? ይህ ሁሉ ነገር ይታደሉታል እንጂ ታገሉት ምን አድርጊ ነው የምትለኝ?
ይኸውልሽ እንከባበር።
ባለቤቴ ልትሆን ትችላለህ ናትናኤል። ነገር ግን እንደዚህ ክብሬን የሚነካ ነገር የተናገርከኝ እንደሆነ አላርፍህም። እሺ? ምን ነው?
ማለት መቀመጫሽ አንቺን ስፈልግ እኮ ልቤ በጣም ሄሎ በጣም እየመታ ነው። ዊስሚ your doctor።
አሁን ሰላም ነው ዶክተር።
ቅድም ክሊኒክ ቂጥሽ ልትወጊ መተሽ እኮ ማለት መቀመጫሽ ረስተሽ ወጣሽ።
ኧረ ላሽ።
አንተ ቅሌታ ምን አለበት ለብሼ ቢያምርብኝ። እዚህ ድረስ ልታዋርደኝ ነው ቂጤን ይዘህ የመጣህ? አንተም ብሎ ዶክተር ማትረባው።
ቂጥ አይደለም መቀመጫ።
ከዚህ ምን አባቱ ይላል? ይሄ ደግሞ ሲያስጠላ። እኔ ለራስህ ታወርጃለህ።
ቂጣቸውን እየረሱ እኮ ተቸገርኩ። ማነው መቀመጫቸውን? አሁን ደግሞ ሶስቱን ልፈልግ። ሄይ።
የዛሬው ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላረጋችሁ ሰዎች ቪዲዮ like ማድረጋችሁ እንዳትረሱ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe አድርጉ። በቀጣይ ባሪፍ ቪዲዮ እስክመለስ ሰላሙን ያብዛላችሁ። መልካም ጊዜ እንመኝላችኋለሁ። ቻው።